ስሜ ብዙአየሁ አርጋ ይባላል። ከየካ ክፍለ ከተማ ነው የመጣሁት። ከምግብ ዋስትናና ልማታዊ ሴፍትኔት ጽሕፈት ቤት የማህበረሰብ ስራዎችና ተጽዕኖ ግምገማ ቡድን መሪ ነኝ። ስመጣ ያው ሀሳቡ አሁን በቀረበው ውይይት ዙሪያ እንደነበረ ግንዛቤው አለኝ። Vote አድርጌ ነው የገባሁት። ስገባ በውይይቱም ላይ ስሳተፍ ሀሳብ ለውጥ አላደረኩም። ማለት መጀመሪያ ላይ በነበረኝ ሀሳብ ነው የቀጠልኩት ማለት ነው። የልማታዊ ሴፍትኔት መቀጠል አለበት የሚለውን ሀሳብ ደግፌ ነው የወጣሁት። አሁንም ያንኑ አቋም ነው የማራምደው። በመጀመሪያ ሁለቱንም የመወያያ መከራከሪያ ሀሳብ ይዘው የመጡትን ሰዎች ከልብ ነው የምናመሰግነው። ምክንያቱም በጣም ጠቃሚ ሀሳብ ነው። ህብረተሰባችን የተለያየ ግንዛቤ ይዞ ያለ ስለሆነ በዚህ ዙሪያ ላይ ብዙ ጊዜ የሚዲያ ሽፋን እየተሰጠውም ስላልሆነ ሀሳቡ መቅረቡ ከአዘጋጆች ጅምር በጣም ነው የምናመሰግነውና ጥሩ ነገር ነው። ወደ ሁለተኛው ነገር ስንመጣ የመጀመሪያውና ዋናው ሊነሳ የሚገባው የምግብ ዋስትና ፕሮግራም ይቁም ይቅር ወይስ ችግሩ አለ ወይ የሚለው ነገር እንደ መጀመሪያ ሀሳብ ቢያዝ፣ ለምሳሌ በሀገራችን የድህነት ሁኔታ አለ የለም? ዝቅተኛ የድህነት ኑሮ ውስጥ ወይም ደግሞ ዝቅተኛ የኑሮ ደረጃ ውስጥ የሚኖሩ ሰዎች አሉ የሉም የሚለው ነገር ነው መታወቅ ያለበት። ችግሩ ካለ ወደ መፍትሄው እንሄዳለን ማለት ነው። ያን ችግር የምንፈታበት መንገድ ምንድን ነው? አንዱ tool እንደዚህ አይነት ፕሮጀክቶችን ማስኬድ ነው። Projective safety net አንዱ የድህነት መቀነሻ መሳሪያ ነው እየተጠቀምንበት ያለው ይሄ ነው። ስለዚህ ወደዚህ ውስጥ ስንገባ ደግሞ የራሱ የሆነ procedure ኦች፣ አሰራሮች ተበጅተውለታል። ምናልባት ሲነሳ የነበረው በተቃራኒ ቡድን እንደ ክርክር ሲነሳ የነበረው በአሰራሩ ላይ ጉድለቶች አሉ ነው። ጉድለቶችማ ስራ ስንሰራ ጉድለቶች መፈጠራቸው አይቀርም። እነዛን ጉድለቶች የምናስቀርበትን መንገድ አጠናክሮ መቀጠል፣ መመሪያዎቻችንን ማየት፣ አሰራሮቻችንን መፈተሽ ነው እንጂ አንድ የሆነ ተጠቃሚ አንድ የሆነ ግለሰብ ስላጠፋ automatically ፕሮግራሙ ይሰረዝ የሚለው አጥጋቢ አይደለም፣ ሚዛንም አይደፋም። ሊሆን የሚችለው ምን ያክል ጥቅሙ ምን ያክል አስገኝቷል፣ ፋይዳውን በደንብ ማየት ይጠይቃል። እኔ ብዙ ጊዜ በሆነች ነገር ቀንጨብ አድርገን ይዘን መጥተን የምንወስነው ውሳኔ፣ የምናጠናው ጥናት ብዙሃኑ ላይ ከፍተኛ ተጽዕኖ ስለሚያመጣ ጥንቃቄ ማድረግ አለብን። በአሁኑ ሰዓት የምግብ ዋስትና በከተማም ይሁን በገጠር የፈታው ችግር ተመንዝሮ አያልቅም። በጣም ከፍተኛ የሆነ ችግር ፈቷል። ችግሮች የሉበትም ወይ? አሉበት። እነዛን ችግሮች የምንፈታበትን መንገድ ማመቻቸት እንችላለን። አሰራሮቻችንን መፈተሽ እንችላለን። ከጊዜ ወደ ጊዜ እያዳበርን ችግሮችን ልምድ እየወሰድን ነው። ብዙ አመት ልምድ ያለን በገጠሩ 15 አመት፣ በከተማው 5 አመት፣ ይሄ ሰፊ ልምድ ነው። በቀጣይ የሁለተኛ ምዕራፍ የሶስተኛ ምዕራፍ ላይ ማሻሻያዎችን እያደረግን ችግሮችን እየቀረፍን እንሄዳለን ነው እንጂ ጥቃቅን ችግሮች ይዘን መጥተን no ማለት መፍትሄ አይሆንም የሚለውን ነው መውሰድ ያለብን። ሌላው በሁለቱም ሰዎች ሲቀርብ የነበረው በተለይ አያስፈልግም፣ በጊዜውም ቢሆን ለጊዜው ይቁምም ባንል ወደፊትም ቢሆን አስበንበት መቆም አለበት በሚለው ተከራካሪ ወንድማችን የቀረበው ሀሳብ ሁላችንም እንደግፈዋለን። ግን ለጊዜው መፍትሄው ምንድን ነው ነው። አንድ ግን መታወቅ ያለበት ነገር አለ። መንግስት በስትራቴጂው ላይ አካቶ ያመጣው ቀጥታ የውጭውን ድጋፍ አምጥቶ እንተግብረው አይደለም እየተባለ ያለው፣ እንደዛም አይደለም እየተተገበረ ያለው። እነሱማ ቀጥታ እኮ ገብተው የተረጅነትን መንፈስ ይኑረው አይኑረው ደንታቸው አይደለም። ብሩን ሰጥተው እኮ ቀጥታ እንዲሁ በጨበጣ ሰጥተው መገላገል ነው የሚፈልጉት። ያን እኮ አስቀርቷል መንግስታችን። እንዴት አስቀረ? አሰራር አበጅተንለት የተረጅነትን ስሜት በሚያስቀር መልኩ፣ የስራ ባህልና የቁጠባ ባህል በሚዳብር መልኩ እናሰራ በሚል ነው እኮ ሌላ consensus ወስዶ መመሪያ አዘጋጅቶለት አንድ ሰው እንዴት መስራት አለበት፣ እንዴት መመልመል አለበት የሚል ዝርዝር መመሪያዎች ወጥተው እየተሰራ ያለበት። ይሄ ማለት እኮ የእነሱን ሀሳብ ቀጥታ አልተቀበለም ማለት ነው። ይህን እንዴት ነው የምናየው? ሰው ግን ቀጥታ ተቀብለን የእነሱን እያራመድን ነው፣ እነሱ በውስጣችን አድረዋል፣ ማንነታችንን ይቀይራሉ የሚለው ሊሆን አይችልም ነው። መንግስት ያንን አስቀርቶ ያን ችግር በሚፈታ መልኩ እየሰራበት ስለሆነ፣ ሌላው 3 አመት ብዙ አይደለም። አሁን ብዙ አመት እንደሚቆይ አድርጎ ሰው ያወራል። አይደለም፣ በቃ 3 አመት ላይ ይቆማል እኮ በቃ። ከዛ በኋላ በመንግስት አሰራር የሚቀጥሉ መሆኑን ነው የሚያስረዳውና በዛ ብንረዳው የሚል ሀሳብ ነው ያለኝ። እኔ በአጠቃላይ የውይይቱ መንፈስ ደስ ይላል፣ በዚሁ ይቀጥል። ሌላም ሌላም እንደዚሁ የተለያዩ ሀሳቦች ቀርበው ውይይት ቢደረግባቸው ከኛ የተሻሉም ሰዎች ገብተው እየተወያዩ ነው። እነሱም ሀሳባቸው እንዲሰጡ ቢደረግ ደስ ይለኛል። በእኔ በኩል አመሰግናለሁ።
ስሜ ቴዎድሮስ ኃይሉ ይባላል። የመጣሁት CISP ከሚባል የዓለም አቀፍ በጎ አድራጎት ድርጅት ነው። በአጠቃላይ ይሄ ፕሮግራም በጣም አስፈላጊና የተለያዩ ጽንፍ የያዙ ሀሳቦችን በአንድ መድረክ አምጥቶ የሚያከራክርና ሰዎችን የተለያየ ግንዛቤ እንዲያገኙ፣ ለመንግስትም የፖሊሲ አማራጭ ወይም ሀሳቦችን ግብአት ሆኖ የሚያገለግል ስለሆነ በጣም ተጠናክሮ መቀጠል አለበትና በርቱ ማለት እፈልጋለሁ። የዛሬውን ክርክር በተመለከተ የ safety net ፕሮግራም መቀጠል አለበት ወይስ መቀጠል የለበትም የሚለው ነገር ነው ዛሬ የቀረበው። በአጠቃላይ ሳይ ፕሮግራሙ መቆም አለበት የሚል ሀሳብ አለ። በሁለቱም ተከራካሪዎች አንጻር መቼ የሚለው ነው እንጂ ሁለቱም ፕሮግራሙ መቀጠል አለበት እስከ መጨረሻው የሚል ሀሳብ የላቸውም። ነገር ግን ምንድን ነው፣ ፕሮግራሙ ላይ ስንመለከት ብዙ ጉድለቶች አሉ። በ process ኡም ላይ plus ከ donor ኦችም ከሌሎችም interest አኳያ ብዙ ጉድለቶች አሉበት ብዬ አምናለሁኝ። አንደኛው ሰዎችን ጥገኛ ከማድረግ አኳያ ሰዎችን ለዚህ ሀሳብ ተጠጊ ሆነው ስራዎችን ለመስራት ክፍያዎችን የሚፈልጉበት፣ ሌሎችንም ይሄ traditional የሆነ coping mechanism ኦችን እንዲቆሙ የማድረግ፣ በራሳችን መፍትሄ የምንፈልግበትን እንትን ሀሳቦችና ከዚህ በፊት የነበሩ traditional practice ኦችን የገታ ነው ብዬ አስባለሁኝ። ወይንም ደግሞ እዛ ላይ ተጽዕኖ የፈጠረ ነው ብዬ አምናለሁ። ከዛ በተጨማሪ በ public የሚሰሩ ስራዎች አሉ። በአብዛኛው የአፈርና ውሃ ጥበቃ ስራዎች ናቸው። ብዙዎቹ ጠቀሜታ አላቸው። ነገር ግን በአንድ ጎኑ የአፈርና ውሃ ጥበቃ ስራዎች በትክክል በቴክኒክ ካልታገዙ ጉዳታቸውም ከፍተኛ ስለሆነ የ quality ችግር አለባቸው አልፎ አልፎ። እነዛ ደግሞ ተጨማሪ ጉዳቶችን የሚያስከትሉበት ሁኔታ አለ። ሌላ ከ donor ኦቹም interest አኳያ ይህንን ስንዴ የሚሰጡን ሰዎች የራሳቸው interest አላቸው። ለምሳሌ ከዚህ በፊት እኔ በምሰራበት ድርጅት ውስጥ Belmont analysis የሚባል የሚሰራ አንድ ጥናት ነበር። ያ ጥናት የህብረተሰቡን ለስንዴ ያለውን የ taste measure የሚያደርጉበት ነው። ያ ምንድን ነው? ከአገር ውስጥ ካለው ስንዴና የእርዳታውን ስንዴ የትኛውን ህብረተሰቡ እየመረጠው ነው የሚለውን የሚያጠኑበትና ይህም ጥናት ውጤት በጭራሽ አገር ውስጥ ላለ ነው share የማይደረግበት፣ እነሱ የወደፊት market ኣቸውን develop የሚያደርጉበት የሚያጠኑበት ጥናት ነው። ከዛ በተጨማሪ ደግሞ የኢትዮጵያ ውስጥ በብዛት ይመረት የነበሩ የ cottage industry ሲመረቱ የነበሩ ዘይቶች ቆመዋል። ይህም የቆሙት በአብዛኛው በእርዳታ በሚመጡ ስንዴዎች ነው፣ ዘይት ነው። ስለዚህ ይሄ የ production ንም ያጓትታል ብዬ አስባለሁ። ከዛ በተጨማሪ ግን ብዙ ጠቀሜታዎችም አሉት safety net ፕሮግራም። አንደኛ chronic food insecure የሆኑትን በጊዜያዊነት ችግር ውስጥ ያሉ ሰዎችን ጊዜያዊ የሆነ የምግብ ዋስትና ወይንም ደግሞ የምግብ አቅርቦት ላይ አስተዋጽኦ ያደርጋል። ከዛ በተጨማሪ የ nutrition ላይ አስተዋጽኦ ያደርጋል። በተወሰነ መልኩም በትክክል የተተገበሩበትን ሰዎችን የ household asset build እንዲያደርጉ ይረዳቸዋል። እነዚህ እንደተጠበቁ ሆነው ይሄ ፕሮግራም ግን እስከ መቼ ነው መቀጠል ያለበት የሚለውን ነገር መታሰብ አለበት ብዬ አስባለሁ። ጥገኛ ሆነን በውጭ እርዳታ እስከ መጨረሻው መቀጠል አንችልም። አንድ ሀገር በእርዳታ ብቻ ያደገች ሀገር አትኖርም። ስለዚህ ይሄ እንትን መቆም አለበት። የሚቆምበትን ግን ስትራቴጂ ከወዲሁ መንደፍ አለብን። Exit strategy ተነድፎ ቀስ በቀስ ከዚህ የምንወጣበትን ነገር መነደፍ አለበት። ፕሮግራሙ ሲቀረጽ መጀመሪያ ላይ እንደዚህ አይነት እንትኖች ነበሩ። Graduate አድርጎ መቆም አለበት የሚል ነበር። አሁን አምስተኛ phase ላይ ደርሰናል። በየአመቱ በየአምስት በእያንዳንዱ phase graduate የሚያደርጉትን ሰዎች ብንቆጥር እስካሁን 50 ሚሊዮን የሚሆን ሰው graduate አድርጎ መውጣት ነበረበት። ይሄ ማለት almost የአገሪቷን የ chronic food insecure ሰዎችን ያጠቃልላል። ስለዚህ በትክክል ተግባራዊ አድርገነው ቢሆን ኖሮ ማንም chronic food insecure የሆነ ሰው አይኖርም። ፕሮግራሙ phase out አድርጎ መቆም ነበረበት። ነገር ግን ቀድሞው እዚህ ፕሮግራም ውስጥ የነበሩ ሰዎች ተመልሰው የሚገቡበትና አሁንም በተጨማሪ የ resilient ያልሆኑና መልሰው እዛው ችግር ውስጥ የሚዘቀፈቁ ሰዎች ስላሉ ይሄ ፕሮግራም ስትራቴጂ ወጥቶለት ሰዎች ራሳቸውን ታግለው ራሳቸውን የሚችሉበት ነገር መመቻቸት አለበት ብዬ አምናለሁ። በዘለቄታዊነት መፍትሄ አይሰጥም።
በጊዜያዊነት ግን ብዙ ጠቀሜታዎች አሉት። የምግብ ዋስትናችንን ከመርዳት አኳያ ከሚገባው የገንዘብም የ hard currency ያችንን በተወሰነ መልኩ alleviate ያደርጋል። በእርግጥ ይሄ እነዚህ ነገሮች እንደተጠበቁ ሆነው መቆሙ ግን መንግስትም አስቦበት ከተወሰነ ጊዜ በኋላ የ phase out strategy ተነድፎ መቆም አለበት ብዬ አምናለሁ። አመሰግናለሁ።